ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል የሚገኘው ከተለያየ የመጽሐፍ ቅዱስ ክፍል ነው። ሀሳቡ ያለው ዋናው ስለ ክርስቶስ intercession ministry ወይም ደግሞ ስለ ክርስቶስ የምልጃ አገልግሎት ነው የምናየው። ኢየሱስ ይማልዳል የሚለውን ነው የምናየው እና ክርስቶስ ኢየሱስ ለማን ነው የሚማልደው የሚለውን ከተለያየ ቦታ ከመጽሐፍ ቅዱስ ክፍል እያየን እያጣቀስን እናያለን። በመጀመሪያ ግን እንደ መንደርደሪያ ኢሳይያስ 53 ቁጥር 12ን አነብላችኋለሁ። እንደዚህ ይላል፣ ስለዚህ እርሱ ብዙዎችን ይወርሳል፣ ከኃጢአትም ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷል፣ ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ይላል። እንጸልይ። ጌታ ሆይ፣ በኢየሱስ ስም እናመሰግንሃለን። ዛሬም ታስተምረን ትመክረን ዘንድ ሕያው ቃልህን ትገልጥልን ዘንድ እንጸልያለን። በፍጹም ነው ጌታ ሆይ፣ የቃልህን ፍቺ አብርተህልን የምንሰማው ቃል ከኛ ጋር በእምነት ተዋህዶ እንዲጠቅመን እንጸልያለን። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። እንግዲህ የስብከቴ ርዕስ Christ's intercession የሚል ነው እና የክርስቶስ ምልጃን በተመለከተ ነው። ኢየሱስ ይማልዳል የሚል ነው። ኢየሱስ ለማን ነው የሚማልደው? መጽሐፍ ቅዱስ ምንድን ነው የሚያስተምረን? እሱን ነው የምናየው። የተለያዩ ቦታዎች እያጣቀስኩ እናያለን። የመጀመሪያው ኢየሱስ የሚማልደው ለኃጢአተኞች ነው። ለኃጢአተኞች ኢሳይያስ 53 ቁጥር 12 ቅድም ያነበብኩላችሁ ላይ፣ ስለዚህ እርሱ ብዙዎቹን ይወርሳል፣ ከኃጢአት ጋር ምርኮን ከኃያላን ጋር፣ ይቅርታ፣ ከኃያላንም ጋር ምርኮን ይካፈላል፣ ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና፣ እርሱ ግን የብዙዎችን ሰዎች ኃጢአት ተሸከመ ይላል። ስለ አመፀኞች ማለደ። ስለ አመፀኞች ማለደ። ወገኖቼ፣ ያለንበት ዘመን የመጨረሻ ዘመን ነው። ከአመፅ ብዛት የተነሳ ፍቅር ይቀዘቅዛል ይላል የእግዚአብሔር ቃል። እርግጥ ነው፣ እኔ አሁን ስለ ፍቅር መቀዝቀዝ ሳይሆን ከአመፅ ብዛት የሚለውን የአመፅ መብዛትን እናያለን። መቼም ወገኖቼ ኢየሱስ ክርስቶስ ስለ አመፀኞች ማለደ ይላል። ኢየሱስ ባይማልድ ኖሮ እቺ ዓለም ምን ትሆን ነበር? እንደ ሰዶም ወይም እንደ መጀመሪያው በዘፍጥረት ላይ በኖህ ዘመን ዓለም በውሃ እንደጠፋች ትጠፋ ይሆን? ወገኖቼ፣ የኢየሱስ ለአመፀኞች መማለድ ነው። አመፃ እየበዛ ነው። ሰው ወገኖቼ ክቡር ሆኖ ሳለ እንደሚጠፋ እንስሳ መሰለ ነው የሚለው። ዛሬ ወገኖቼ ሰዎች በጣም ከመቼውም የበለጠ aggressive እየሆኑ፣ እንደውም ሰይጣን በታላቅ ቁጣ እንደወረደና በምድር ላይ ክፋቱን እያሰፋ እንደሆነ መጽሐፍ ቅዱስ ያስተምረናል። እና በመጽሐፍ ቅዱሳችን እንግዲህ አመፅን ያበዛው አንዱ የሰይጣን ነው። ሰዎችን provoke ያደርጋቸዋል፣ ሰዎችን drive ያደርጋቸዋል ክፋት እንዲሰሩ። እረድ እረድ፣ ግደል ግደል፣ ስረቅ ስረቅ፣ አመንዝር አመንዝር ይላል ሰይጣን። ይሄ ነው በቃ purpose ኡ እና ሰዎችን ከእግዚአብሔር ጋር ለመለያየት። እና በዚህ ሰዓት ደግሞ ሰዎች በክርስቶስ ኢየሱስ ካላመኑና ኢየሱስ ክርስቶስ እረኛቸው ካልሆነ ወገኖች የሰይጣንን ስራ ለማድረግ የሚከለክላቸው የለም። ስለዚህ ዲያብሎስ በሰው ውስጥ የፈለገውን ነገር ማንቀሳቀስ ይችላል። በክርስቶስ ኢየሱስ ካልተዋጀ፣ ኢየሱስ እረኛው ካልሆነ የፈለገውን ነገር ማድረግ ይችላል። ስለዚህ ወገኖቼ አመፃ በዝቷል ልላችሁ ነው። አመፅ እየጨመረ ነው የሚሄደው። ያለነው የመጨረሻ ዘመን ላይ ነው። ስለዚህ ክርስቶስ ከመገለጡ በፊት ብዙ የአመፅ ስራዎች እየሰራ ነው። እንደውም ሰይጣን አሁን በሚስጥር እየሰራ ነው ይላል። ወደፊትማ በገሃድ ገና ይመጣል። ሆኖም ግን በዚህ በአመፅ ስራ ላይ ኢየሱስ ለኃጢአተኞች ለአመፀኞች ይማልዳል። ምክንያቱም ኢየሱስ ባይማልድ ኖሮ ዛሬ በጣም በጣም አደገኞች ናቸው የምንላቸው፣ ክፉዎች ናቸው የምንላቸው ሰዎች ወደ እግዚአብሔር መንግስት ባልመጡ ነበረ። ኢየሱስ ግን ስለሚማልድ ዛሬ ክፋትን የሚሰሩ፣ አመፃን የሚሰሩ ብዙ ሰዎች ወደ እግዚአብሔር መንግስት መጥተዋል። እያንዳንዳችንም ቢሆን ወደ እግዚአብሔር መንግስት የመጣነው ጥሩ ስራ ስንሰራ አይደለም። አመፅን እያስፋፋን የዲያብሎስን ፈቃድ እያደረግን ነው።
እና ስለዚህ የቁጣ ልጆች ነበራችሁ ነው የሚለው። ስለዚህ ከአመፃችን የተነሳ እንዳንጠፋ ኢየሱስ ማልዶ አመጣን። ስለዚህ ኢየሱስ ለአመፀኞች ይማልዳል። ሁለተኛ፣ አማኞች ሆነው ግን weak faith ላላቸው ወይም ደካሞች ለሆኑ፣ ለምሳሌ በሉቃስ ምዕራፍ 22 ቁጥር 32 ላይ እኔ ግን እምነት እንዳይጠፋ ስለ አንተ አማለድኩ፣ አንተ በተመለስክ ጊዜ ወንድሞችህን አጽና አለው። ለማን ነው? ለጴጥሮስ ነው። ጴጥሮስ እምነቱ በክርስቶስ ኢየሱስ ያለው እምነቱ ገና አልተፈተነም ነበር። ግን ሳይፈተን ምን ይል ነበረ? እነዚህ ሁሉ ቢክዱ እኔ አልክድህም እያለ ብዙ ይናገር ነበር እና ኢየሱስ ግን እንደሚክደው ያውቅ ነበረ። ስለዚህ ምን አለው? እኔ ሰይጣን ያው እንደ ስንዴ ሊያበጥራችሁ ለመነ አለ። እኔ ግን እምነት እንዳይጠፋብህ ስለ አንተ አማለድኩ አለ። አያችሁ፣ ኢየሱስ ባደረገው intercession ministry ወይም ደግሞ ኢየሱስ በማለደለት ምልጃ ነው የጴጥሮስ እምነት ያልጠፋ እንጂ ጴጥሮስም deny እንደማድረጉ ወይም backslide እንደማድረጉ ላይመለስ ይችል ነበር። ግን የኢየሱስ ምልጃ፣ ዛሬ ወገኖቼ እያንዳንዳችን ስንፈተን፣ እያንዳንዳችን በተለያየ ፈተናው ስናልፍ አንዳንድ ጊዜ እምነታችንን ሁሉ ልንክድ፣ ጌታን ከመከተል ወደኋላ ልናፈገፍግ እንችላለን። ግን ኢየሱስ ስለሚማልድ ግን still ጸንተናለን። ወገኖቼ በክርስቶስ ምልጃ እንጂ በእኛ ብርታት አይደለም። ሰው በኃይሉ አይበረታም ነው የሚለው፣ በእግዚአብሔር ኃይልን በሚሰጥ በእግዚአብሔር እንጂ። ስለዚህ እግዚአብሔርም ቃል እኮ ምን ይላል? በመንፈሴ እንጂ በኃይልና በብርታት አይደለም ይላል። ስለዚህ ኢየሱስ ስለማለደልን ዛሬም ጸንተናል፣ ወደፊትም እንኖራለን። ሊቀ ካህናችን ኢየሱስ በአብ ቀኝ ያለው ስለኛ ስለሚማልድልን እና ለጴጥሮስ ማለደለት። ይኸውና ጴጥሮስ ከእምነቱ ተፈትኖ እንደገና ደግሞ ከወደቀበት ተነስቶ የብዙ ሰዎችን ወደ እግዚአብሔር መንግስት እንዲመጡ ለ5,000 ለ3,000 ሰዎች ለነ ቆርኔሌዎስ ቤተሰቦች ሁሉ ለአሕዛቡም ለአይሁድም ሰብኮ ወደ እግዚአብሔር መንግስት እንዲፈልሱ ጌታ mightily የተጠቀመበት የእግዚአብሔር ሰው ነው እና ስለዚህ የእምነቱ እንዳይጠፋ ግን የማለደለት ኢየሱስ ነው። ሌላው ኢየሱስ ለማን ነው የሚማልደው? ለሚጠሉት ሰዎች። በሉቃስ 23 ቁጥር 34 ላይ እንዲህ ይላል፣ ኢየሱስም አባት ሆይ የሚያደርጉትን አያውቁም ይቅር በላቸው አለ። ልብሱንም ተካፍለው ዕጣ ተጣጣሉበት ይላል። እነዚህ የሮማ ወታደሮች ናቸው፣ ሮማውያን ናቸው። ያው እንግዲህ አይሁዶች ናቸው አሳልፈው ለነ ጲላጦስ የሰጡት፣ ለሮማውያን ወታደሮች የሰጡት። ግን ይሁን እንጂ ኢየሱስ ክርስቶስን እንደተጻፈው ትንቢቱ ያው ልብሱን ገፈው ሲካፈሉት በመዝሙረ ዳዊት ላይ ይናገራል። ይሁን እንጂ ኢየሱስ የሚያደርጉትን አያውቁም ይቅር በላቸው ብሎ ይማልድላቸው ነበረ። የኢየሱስ ክርስቶስ intercession ለማን ነው? ለሚጠሉት፣ ሚስማር ለቸነከሩት፣ እግሮቹ ላይ ሚስማር በጅራፍ ለገረፉት፣ እየጠጡ እየሰከሩ ላሰቃዩት ለኢየሱስ። እነዚህ የሮማውያን ወታደሮች ጨካኞች ነበሩ። መጠጥ እየጠጡ እየሰከሩ እንደፈለጉ ነው ሲያሰቃዩት የነበረው። እና የ The Passion of Christ ን ፊልም አይታችሁት ከሆነ እና ያ እንግዲህ እንደዚህ አይነት ጭካኔ የሞላበትን ስቃይ ላሰቃዩት ሰዎች ኢየሱስ የሚያደርጉትን አያውቁም ይቅር በላቸው ይላል። ዛሬ እኛ የክርስቶስ ልብ አለን፣ የክርስቶስ mind አለን። እኛ ዛሬ እንደዚህ ለሚያደርጉ እንማልዳለን፣ እንጸልይላቸዋለን ወይስ እግዚአብሔር እሳት ከሰማይ አውጥቶ ያጥፋቸው ነው የምንል? ወገኖቼ የሰው ልጅ የጠፉትን ሊፈልግ እንጂ የሰው ልጅ ለፍርድ አልመጣም። ስለዚህ ኢየሱስ ክርስቶስ ሲማልድላቸው፣ እነዚህ ለአመፀኞች ሲማልድ፣ ለክፋት ለሰሩበት፣ ኢየሱስ ላሰቃዩት ሲማልድ፣ ለሚጠሉት ሲማልድ ነው የምናየው። ሌላው ኢየሱስ ክርስቶስ መንፈስ ቅዱስ በአማኞች ላይ እንዲመጣ ለምኗል፣ ማልዷል በአባቱ ፊት። ምንድን ነው? በዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 16 ብትወዱኝ ትእዛዜን ጠብቁ፣ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። ጳራቅሊጦስ የተባለው ወይም አጽናኝ መንፈስ ቅዱስ ወደ እኛ እንዲመጣ ኢየሱስ ክርስቶስ ማልዷል። ምክንያቱም ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ አለ። ኢየሱስ ስለለመነ ነው ወገኖች መንፈስ ቅዱስ በበዓለ 50 ጊዜ፣ በበዓለ 50 ቀን በፔንቴኮስታል በአማኞች ሁሉ ላይ የፈሰሰው። ምክንያቱም መንፈስ ቅዱስን ኢየሱስ ነው አብን ጠይቆ። እርግጥ ነው መንፈስ ቅዱስ depart ያደረገው በዘፍጥረት ምዕራፍ 6 ላይ ነው። ምክንያቱም ሰው ሁሉ ስጋ ነው ብሎ እግዚአብሔር መንፈሱን ወስዶ ነበረ። በኋላ ላይ ግን ኢየሱስ ክርስቶስ የደህንነትን ስራ ሰርቶ ከጨረሰ በኋላ በፔንቴኮስታል ቀን፣ በበዓለ 50 ቀን መንፈሱን ማልዶ ወደ ሰማይ አድርጎ ኢየሱስ ማልዶ ጠይቆ አብን እንደገና መንፈስ ቅዱስ በበዓለ 50 ጊዜ ወረደባቸው። ስለዚህ ዛሬ መንፈስ ቅዱስን የተቀበልነው ወገኖች ከኢየሱስ ምልጃ የተነሳ ነው። ከኢየሱስ በአብን ጠይቆት ነው። ስለዚህ የኢየሱስ ምልጃ ዛሬም ለኃጢአተኞች ነው፣ ደካማ እምነት ላላቸው ነው፣ ለሚጠሉት ሁሉ ነው ኢየሱስ የሚማልደው። እንደገናም ደግሞ ለአማኞች መንፈስ ቅዱስ እንዲቀበሉ ይማልዳል። ሌላው ኢየሱስ ክርስቶስ ለማን ነው የማለደው? ለደቀ መዛሙርቶቹ። ምን ብሎ ነው የማለደላቸው? ዮሐንስ 17 ቁጥር 9 ላይ እኔ ስለ እነዚህ እለምንሃለሁ፣ ስለ ዓለም አልለምንም፣ ስለሰጠኸኝ እንጂ ለአንተ ናቸውና። እኔ ስለ ዓለም አይደለም አሁን የምማልደው፣ እኔ የምማልደው አለ ኢየሱስ ክርስቶስ። እኔ ስለ እነዚህ እለምንሃለሁ አለ፣ ስለሰጠኸኝ ስለ ደቀ መዛሙርቶቹ፣ እነዚህ ደግሞ ያንተ ናቸው፣ ስለዚህ ስለ እነሱ እለምንሃለሁ እያለ ሲማልድ ነበረ። ምንድነው ምልጃው? አንድ እንዲሆኑ ደቀ መዛሙርቶቹ፣ እኔና አንተ አንድ እንደሆንን እግዚአብሔር አብ ሆይ ደቀ መዛሙርቶችህም አንድ ይሆኑ እያለ ኢየሱስ ይማልድ ነበር። ዮሐንስ 17ን በሙሉ ስንመለከተው ስለ የኢየሱስን ምልጃ የኢየሱስን ጸሎት ነው የምንመለከተው ለደቀ መዛሙርቶቹ የጸለየውና ኢየሱስ ለደቀ መዛሙርቶቹ ይማልድላቸው ነበረ። የኢየሱስ intercession ministry ን በዛ ማየት እንችላለን። ሌላው ኢየሱስ ክርስቶስ ስለኛም ይማልዳል፣ ስለኛም ይማልዳል። ሮሜ ምዕራፍ 8 ቁጥር 34 ላይ እንደዚህ ይላል፣ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል። አንደኛ የሞተው ይላል፣ ኢየሱስ ሞቶ ነበር። ሁለተኛው ይልቁንም ከሙታን የተነሳው፣ ኢየሱስ ከሙታን ተነስቷል። ሶስተኛ በእግዚአብሔር ቀኝ ያለው ይላል፣ አሁን በእግዚአብሔር ቀኝ ነው ያለው፣ ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ወገኖች፣ ኢየሱስ ክርስቶስ recently አሁን በአብ ቀኝ ሆኖ ስለ እያንዳንዳችን የክህነትን ስራ ይሰራል። የሊቀ ክህነት አንዱ ምልጃ ነው፣ መማለድ ነው። ሁለተኛ ደግሞ ኢየሱስ ክርስቶስ ለእኛ መማለድ ብቻ ሳይሆን ከአብ ጋራ ሰዎችን ያስታርቃል። ሰዎችን ከአብ ጋር የማስታረቅ ስራ ነው። ምክንያቱም ሊቀ ካህን behalf of ስለኛ ፋሲካችን ክርስቶስ ነው፣ ታርዶልናል። ሌላው ደግሞ ኢየሱስ ክርስቶስ ራሱ ሊቀ ካህንም ነው፣ ራሱ መስዋዕትም ነው። ስለዚህ ደግሞ በአብ ቀኝ ተቀምጦ ነው። ምክንያቱም የብሉይ ኪዳን ሊቀ ካህናቶች ቆመው ነበር የሚያገለግሉት። የአዲስ ኪዳኑ ግን ኢየሱስ ቁጭ ብሎ ነው። ለምን? ሁሉን ጨርሷል። እና ደግሞ ኢየሱስ ክርስቶስ ይልቁኑ ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ስለዚህ የአዲስ ኪዳኑ ሊቀ ካህናችን ኢየሱስ ስለኛ እየማለደልን ስንወድቅ፣ ስንስት፣ ስንሳሳት፣ ስናጠፋ ሁሉ በኢየሱስ ክርስቶስ ምልጃ ጴጥሮስን ልክ እንደማለደለትና ኢየሱስ እንዳቆመው ለደቀ መዛሙርቶቹ እንደማለደላቸው ዛሬም ለእኛ ኢየሱስ ክርስቶስ በአብ ቀኝ ተቀምጦ የሞተው ከሞት የተነሳው በአብ ቀኝ የተቀመጠው ስለ እያንዳንዳችን ይማልዳል ማለት ነው። የመጨረሻው ሌላው ኢየሱስ የሚማልደው ወደ እግዚአብሔር ለሚመጡ፣ እግዚአብሔርን ፍለጋ ለቀረቡ ምን ይላል? በዕብራውያን 7:25 ላይ ስለ እነርሱ ሊማልድ ይላል። ዘወትር በሕይወት ይኖራል ይላል። ቅድም እንዳልኳችሁ እንግዲህ የብሉይ ኪዳኑ ካህናቶች ሞት ይከለክላቸው ስለነበረ አንዱ ሲሞት ሌላው ይተካል፣ አንዱ ሲሞት፣ ኢየሱስ ግን ዘወትር በሕይወት ነው የሚኖረው። ለምን? አንዴ ሞቷል፣ ከሞት ተነስቷል። ስለዚህ ኢየሱስ ክርስቶስ የእሱ ሊቀ ክህነት እንደ መልከ ጼዴቅ ነው። ስለዚህ ንጉስም ነው፣ ካህንም ነው። ስለዚህ ለዘላለም ሊቀ ካህናችን ሆኖ ያገለግለናል። ሌሎቹ ግን ቢሆኑ ኤሊ ቢሞት ሌላ ካህን መምጣት አለበት እንጂ ዝም ብሎ አይቀጥልም እና የአሮን ዘርን እየተከተለ መጣው ኤሊ ጋ፣ ከዛ እነ ዘካርያስ እያለ ይቀጥሏል። ነገር ግን ኢየሱስ ክርስቶስ ግን ለአንዴም ለመጨረሻም ሊቀ ካህናችን ነው። እሱ ነው ፋሲካችን፣ የሞተልን መስዋዕቱም እሱ ነው፣ የሚማለድልንም እሱ ነው፣ ከአብ ጋር የሚያስታርቀንም እሱ ነው። ስለዚህ ወደ አብ የሚቀርቡትን ስለ እነርሱ ሊማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በክርስቶስ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። እዚህ ጋር ምን ይላል? ስለዚህ ደግሞ በእርሱ ወደ እግዚአብሔር፣ አያችሁ፣ በእርሱ ማለት በክርስቶስ ነው። ማንም ሰው ካለ ክርስቶስ ወደ እግዚአብሔር መቅረብ አይችልም። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ሲል ምንድነው? መንገድ ኢየሱስ ነው። ህይወት ኢየሱስ ነው። እውነት ኢየሱስ ነው። ከኢየሱስ በቀር ወደ አብ መቅረብ አይቻልም። ከአብ ደግሞ ካላመጣው በቀር ማንም ሰው ወይም አብ ካልጠራው በቀር ወደ ክርስቶስ የሚመጣ የለም። ቅድም አይተነዋል ደቀ መዛሙርቶቹን እንዴት ከእርሱ ለምኖ እንደተቀበለና እነሱ ቁጥር 17 ላይ እንዲህ ይላል፣ እኔ ስለ እነዚህ እለምናለሁ፣ ይቅርታ፣ ስለ ዓለም አልለምንም ስለሰጠኸኝ ብሏል። ዮሐንስ ወንጌል 17 ቁጥር 9 ላይ ቅድም ባነበብኩት ደቀ መዛሙርቶቹ ሲማልድላቸው ስለሰጠኸኝ የአንተ ናቸው ይላል። ደቀ መዛሙርቶቹን ጸልዮ ነው የተቀበለው። እንዲሁም ደግሞ እግዚአብሔር አብ የሚያመጣቸው ወደ ክርስቶስ ይመጣሉ። በኢየሱስ ክርስቶስ በኩል ደግሞ ወደ አብ መቅረብ አለ። ስለዚህ ካለ ክርስቶስ መንገድ የለም፣ ካለ ክርስቶስ ጽድቅ የለም፣ ካለ ክርስቶስ ቅድስና የለም፣ ካለ ክርስቶስ መቤዠት የለም። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ስለዚህ ኢየሱስ ክርስቶስ ስለ እነርሱ ሊማልድ ዘወትር በሕይወት ይኖራል ይላል። ኢየሱስ ወደ እግዚአብሔር የሚመጡትን ሊያድን ለነሱ ሊማልድ ዘወትር በሕይወት ይኖራል ይላል እና ማናችንም ወደ እግዚአብሔር ስንቀርብ ዘወትር በሕይወት የሚኖረው ኢየሱስ ይማልድልናል ማለት ነው። የዳነም ይሁን ያልዳነም ሰው ወደ እግዚአብሔር ከቀረበ ኢየሱስ ስለዛ ሰው ይማልድለታል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል እና ወደ እግዚአብሔር የሚቀርቡትን ደግሞ ፈጽሞ ሊያድናቸው ይችላል። ስለዚህ ዛሬ እንግዲህ ያየነው Christ's intercession ወይም ደግሞ የክርስቶስ ምልጃን ነው የተመለከትነው እና ኢየሱስ ለኃጢአተኞች ይማልዳል። ኢየሱስ እንደ ጴጥሮስ እምነታቸው ያልተፈተነ ደካማ እምነት ላላቸው ለነሱም አማኞች ይማልዳል። ሌላው ኢየሱስ ለሚጠሉት የሚያደርጉትን አያውቁም ይቅር በላቸው ላለው እንደማለደ ዛሬም ደግሞ እያንዳንዳችን እንደ ኢየሱስ ክርስቶስ ለሚጠሉ ለሚያሳድዱንም ሰዎች ሆነው የእኛ ጠላታችን ስጋና ደም ሳይሆን አጋንንት እንደሆነ አውቀን ልንማልድ ይገባል። ሌላው ኢየሱስ ክርስቶስ ለመንፈስ ቅዱስን ሰዎች እንዲቀበሉ ደቀ መዛሙርቶቹ ጋር እንዲጠመቁ baptized እንዲሆኑ በፔንቴኮስታል ጊዜ ኢየሱስ ወደ አብ አርጎ አብን እንደለመነውና መንፈስ ቅዱስ እንደመጣላቸው እናያለን። ሌላው ኢየሱስ ለደቀ መዛሙርቶቹ እርስ በርሳቸው አንድ እንዲሆኑ ጸልዮላቸዋል፣ ማልዶላቸዋል። ሌላው ኢየሱስ ስለኛም ይማልዳል። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር አብ በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል እና ስለ እኛም ይማልዳል። ሌላው ወደ እርሱ ለሚመጡት ወደ ክርስቶስ ለሚመጡ ስለ እነርሱ ሊማልድ ዘወትር በሕይወት ይኖራል ይላል እና እግዚአብሔር ክርስቶስ ይማልድልናል። ስለዚህ በክርስቶስ ምልጃ ውስጥ ደግሞ እኛም coworker ለመሆን አብረን ሰራተኞች ለመሆን አብረን ተንበርክከን ብንጸልይ ስለሚጠፉት ልክ አብርሃም ለሰዶም እንደጸለየላት፣ አብርሃም ለሎጥ ቤተሰብ እንደጸለየ ሁሉ እያንዳንዳችን ለሚጠፉት ሰዎች፣ ለሚጠፉት ነፍሳት፣ ለ family ዎቻችን፣ ለተለያዩ ሰዎች ብንማልድ ከክርስቶስ ጋር coworker እንሆናለን። ምክንያቱም እሱ ሊቀ ካህናችን ነው፣ እኛ ካህናቶች ነን። የአዲስ ኪዳን ከክርስቶስ ጋር አብረን በመጸለይ ኢየሱስ ክርስቶስ መንፈስ ቅዱስ በእኛ ውስጥ ሆኖ በማይነገር መቃተት ስለ ቅዱሳን ሁሉ ይማልዳል ይላል እና ስለዚህ እኛም ደግሞ ጌታ ሆይ ከአንተ ጋራ አንተ ስትማልድ እኛም ደግሞ ጌታ ለሚጠፉት ለወንድሞቻችን ለእህቶቻችን እንድንጸልይ እርዳን ልንል ይገባል። ጌታ ይባርካችሁ። ለዛሬ ያለኝ መልእክት እንግዲህ ኢየሱስ ይማልዳል የሚል ነው። እንጸልይ። ጌታ ሆይ እናመሰግናለን። በአንተ ምልጃ ቆመናል። በአንተ ምልጃ still በህይወት አለን። በአንተ ምልጃ still ጠላቶቻችን ምንም አላደረጉብንም። ተመኙ ሊያጠፉን ግን አልቻለም። ሴጣን ዛሬም እነሆ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። ግን ከአንተ ምልጃ የተነሳ ዛሬም ቆመናልና እናመሰግናለን። ጌታ ኢየሱስ እኛም ደግሞ የምልጃ መንፈስ የልመና መንፈስ ሞገስን አፍሰህብን እነሆ ለሚጠፉት ወንድሞች እህቶች፣ ለሌሎች ወገኖቻችን እንድንማልድ እርዳን። ጌታ ሆይ ስለሰጠን ሕያው ቃል እናመሰግናለን። እኔም በፍጹም ግልጽነት መናገር እንድችል ስለረዳኝ አመሰግናለሁ። በኢየሱስ ስም አሜን። ኢየሱስ ይማልዳል የሚለውን ነው ዛሬ እንግዲህ ያካፈልኳችሁ። በሌላ ቀን በሌላ መልእክት እስከምንገናኝ ደህና ክረሙ። ጌታ ይባርካችሁ።